ሰላም ሰላም፣ ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የተከበራችሁ የትህትና ቲቪ ቤተሰቦች እንደምን አላችሁ? እንደምን ሰነበታችሁ? ያላችሁበት የዓለም ዳርቻ ሰላም ከእናንተ ጋር እንዲሆንላችሁ እየተመኘው ዛሬ ደግሞ ይዤላችሁ የመጣሁት ለጸጉራችን እድገት፣ ለጸጉራችን ብዛትና ጸጉራችን የሚረግፍብን እየተነቃቀለ ላስቸገረን እጅግ በጣም ዋና የሆነ መፍትሄ ነው ይዤላችሁ የመጣው። እመኑኝ ትወዱታላችሁ። በጣም ቆንጆ ነው። ትልቅ ለውጥ አይቼበታለሁ እኔ። ቻናሌን subscribe በማድረግ ቤተሰብ ሁኑ። የደወል ምልክቱን በማጥቆር የየጊዜው ምልቅ ውድ ተመልካቾቼ እንግዲህ ለመስራት በመጀመሪያ የሚያስፈልገን ኩከር ነው፣ ወይም ደግሞ እንግዲህ ለሾርባ የምንጠቀመው ማለት ነው። ታውቁታላችሁ ብዬ አስባለሁ። ስሙን ቀረብ አድርጌ ያሳያችኋለሁ። እሱን እያያችሁ መጠቀማችሁን እንዳትረሱ። በመጀመሪያ ይሄ ያስፈልገናል ኩከር ማለት ነው። ብዙ አያስፈልገንም፣ ትንሽ ነው። ግን ለጸጉራችን ልስላሴ፣ ለጸጉራችን ብዛት፣ ጸጉራችን ደግሞ እንዳይነቃቀል እጅግ በጣም ነው የሚረዳን። እመኑኝ በጣም ነው የምትወዱተኝ፣ ተጠቀሙተኝ ማለት ነው። አሁን እንዳያችሁት እኔ 3 ማንኪያ እጠቀማለሁ። በሾርባ ማንኪያው 3 እጠቀማለሁ ማለት ነው። ይሄው እዚህ ጋር እንደምትመለከቱትኝ ወይም ደግሞ ኩከር ነው የሚባል በአማርኛ ማለት ነው። ስለዚህ ወይም ደግሞ በአረበኛው ሻርያ ይባላል በነገራችን ከፈለጋችሁት ማለት ነው። 3 ማንኪያ ኩከር አዘጋጅቻለሁ። ከዛም በኋላ ደግሞ ሙቅ ውሃ አንድ ኮብ ሙሉ ሙቅ ውሃ እጠቀማለሁ። አንድ ኮብ ሙሉ ነው የምጨምረው እኔ ሙሉ ግማሽ በኋላ ላይ ደግሞ ስለምጨምር ነው። አንድ ኮብ ሙሉ ሞቅ ያለ ውሃ ጨምርበታለሁ ቶሎ እንዲደርስልኝ፣ ምክንያቱም መቀባት ስላለብኝ ነው። እሺ ተመልካቾቼ አንድ ኮብ ሙሉ ጨምሬያለሁ። በደንብ አድርጌ አዋህደዋለሁኝ። ካዋህድኩት በኋላ እሳት ላይ ጥደዋለሁ ማለት ነው። ተመልካቾቼ እንዳያችሁትኝ አሁን እሳት ላይ ጥጀዋለሁ። መብሰል አለበት ወይም ደግሞ መፍላት አለበት ማለት ነው። ኩከሩ በደንብ እስኪዋሃድ ድረስ ማለት ነው። ተመልካቾቼ እንግዲህ እየፈላ ወይም ደግሞ ይወፍሯልኝ እስከዚህ ድረስ። አሁንም ደግሞ በደንብ መወፈር ይኖርበታልኝ። እንደዚህ አድርጌ አዘጋጅቼዋለሁኝ ማለት ነው። ይቀረዋልኝ። እንደምትመለክ በደንብ አድርገን ማዋሃዳችሁን እንዳትረሱ። ይሄንን እሺ ተመልካቾቼ አሁን አውጥቼዋለሁ ማለት ነው። በነገራችን ላይ ተመልካቾቼ እናንተ መፍጨታችሁን እንዳትረሱ፣ ብትፈጩት በጣም የተሻለ ነው ማለት ነው። ኩከሩ ልክ እንደዚህ አድርጋችሁ ከወጣ በኋላ ብትፈጩት መልካም ነገር ነው ማለት ነው። እኔ አልፈጨሁትም፣ ምክንያቱም በኋላ ላይ በምቀባ ሰዓት ስለማጠለው ነው። ከዛ በተጨማሪ ደግሞ ኒሻ ያስፈልገናል፣ ወይም ደግሞ ማይዜና ያላችሁን ማለት ነው። ኒሻ ወይም የበቆሎ ዱቄት ማለት ነው። Corn flour ወይም ደግሞ ማይዜና የሚል አለ፣ አይነት ስላለው ነው። ከሱ 2 ማንኪያ የሚሆን መጠቀም ይኖርብናል ማለት ነው። 2 ማንኪያ የሚሆን ካዘጋጀውኝ በኋላ በውሃ ነው የምበጠብጠው እኔ። እናንተ ዝም ብላችሁም ከዛው ላይ መጨመር ይቻላልኝ። ውሃም ትንሽ ጨምራችሁበት ካዋህዳችሁ በኋላ መጨመር ይቻላል ማለት ነው። ምክንያቱም እንዳይጓጉልብን ማለት ነው። ኒሻው ቶሎ የማወፈር ባህሪ ያለው። በነገራችን ላይ ኒሻ የተመሰከረለት ነው። በጣም ነው ጸጉር የሚያለሰልስ። እመኑኝ፣ ይሄንን ነገር ሞክራችሁት ጸጉሬ ይረግፋል ማለት አትችሉ ማለት ነው። ሞክሩትና በአስተያየታችሁን እጠብቃለሁኝ ማለት ነው። እሺ ተመልካቾች አሁን እንደዚህ አድርጌ አዋህደዋለሁ ማለት ነው። ቶሎ ነው የሚወፍረው። በደንብ አድርጌ አዋህደዋለሁ ማለት ነው። እንደተመለከታችሁትኝ እሺ ተመልካቾቼ አሁን የሚያስፈልገን ነገር አለ። አንድ ማንኪያ የሚሆን የወይራ ዘይት ወይም ደግሞ olive oil እጠቀማለሁኝ። Coconut oil ካላችሁ መጠቀም ይቻላል። ሁለቱንም አንድ ላይ ብታደርጉት ምንም ችግር የለውም። Coconut oil፣ castor oil ያላችሁን ማለት ነው። ወይም ደግሞ ለእናንተ ለጸጉራችሁ ተስማሚ የሆነውን። እኔ እንግዲህ ሁል ጊዜ የምናገረው ነገር ነው። ኮኮናት እና የወይራ ዘይት ነው ብዙ ጊዜ የምጠቀም ማለት ነው። ተመልካቾቼ እሺ አሁን እንደዚህ አድርጌ ካዘጋጀሁት በኋላ በደንብ እመታዋለሁ ማለት ነው። ይሄንን ማለት ነው። አንደኛ ብትፈጩት መልካም ነገር ነው። መፍጨት ካልቻላችሁ ደግሞ ማጥለያ ንጹህ ጨርቅ አዘጋጅታችሁ ስታውቁ በንጹህ ጨርቅ ብታዘጋጁት መልካም ነገር ነው። ለጸጉራችሁ በኋላ ላይ እንዳያስቸግራችሁ በምትታጠቡ ሰዓት ማለት ነው። እሺ አሁን እንዳያችሁ ተመልካቾች ይሄን ይመስላል ማለት ነው። ሌላ የምንጨምረው ነገር አለን። ቀዝቀዝ እስከሚል ድረስ መጀመሪያ አቆየዋለሁኝ። ምክንያቱም አሁን ትኩስ ስለሆነ ለመቀባትም የተለያዩ ነገሮችን ለመጨመር በቂ አይደለም። ትንሽ እቆያለሁኝ ማለት ነው። እስከሚቀዘቅዝ ድረስ በደንብ አቆየዋለሁ። ይሄ እንደተመለከታችሁት ይሄን ይመስላል ማለት ነው። ወዳጆች አሁን ሁለት ነገር እንጨምራለን ማለት ነው። እሱም ደግሞ የመጀመሪያው ሻምፖ ነው የሚጨምረው ማለት ነው። ሻምፖ የምትጠቀሙትን ማንኛውም ሻምፖ መጠቀም ትችላላችሁ ማለት ነው። እሺ፣ አሁን አንድ ማንኪያ ሙሉ የሚሆን ሻምፖ እጠቀምበታለሁ ማለት ነው። በነገራችን ላይ ይህ አሰራር በጣም ቀላል ነው። ልትቀቡ ስትሉ ብቻ ማዘጋጀት ትችላላችሁ። አንድ ማንኪያ የሚሆን ሻምፖ ትጠቀማላችሁ። ከዛ ደግሞ አንድ ማንኪያ conditioner ማለት ነው። Conditioner በኋላ ላይ በምታጠቡ ሰዓት ምንም አይነት conditioner ወይም ደግሞ ምንም አይነት ሻምፖ አያስፈልገውም ማለት ነው። ዝም ብላችሁ ነው የምትጠቀሙ። እሺ፣ እንዳያችሁትኝ አንድ ማንኪያ ሻምፖ፣ አንድ ማንኪያ ደግሞ conditioner የተጠቀምኩት። በነገራችን ላይ ይሄኛው conditioner ኡ ጸጉራችን ታጥበን በሻምፖ ወይም ደግሞ በሳሙና ታጥበን ከጨረስን በኋላ ጸጉራችን ለስላሳ እንዲሆንልን ተቀብተነው ለ7 ወይም ደግሞ ለ8 ደቂቃ ያክል ቆይተን ከዛ ዝም ብለን በባዶ ውሃ ብቻ የምንለቃለቅበት መንገድ ነው ማለት ነው። ተረድታችሁኛል ብዬ አስባለሁ። ስለዚህ አሁን ላይ ሁለቱንም እዚህ ጋር እንደበልቀዋለን ማለት ነው። በደንብ እናዋህደዋለን። ከዛ ታያላችሁ ማለት ነው። የሚቀጥለውን እንደምትመለከቱት ልክ እንደ ክሬም ነው የሚሆንልን። በምትቀቡ ሰዓት ልነግራችሁ አልችልም። በጣም ነው ጸጉሬ አሁን እኔ እንዴት እንደምቀባው አሳያችኋለሁ። ተመልካቾቼ እንግዲህ ልቀባ ነው። ጸጉሬን አላበጠርኩትም በፍጹም። ሹርባ ሰርቼው ስለነበረ ከሶስት እሱን እንደፈተውት ነው። በነገራችን ላይ ጸጉሬ ደግሞ በጣም አድጓልኝ ከምነግራችሁ በላይ። ሳይበጠር እንደዚህ ከሆነ ቢበጠርና ደግሞ ቢተኮስ በየት እንደሚደርስ ያያችሁ ማለት ነው። እና በጣም አድጓልኝ። አሁን ይሄ እንዲህ ጨበሬ ነው። በቀላል መንገድ በምቀባው ሰዓት ግን ልስልስ ነው የሚልልኝ፣ እንዲሁም ደግሞ ይበጠራል። እሺ፣ ውህዳችን እስከሚቀዘቅዝ ድረስ አቆይቸዋለሁ። በነገራችን ላይ በጣም ቀዝቃዛ ሆኗል አሁን። እሺ፣ ከአራት እየከፈላችሁ መቀባት ትችላላችሁ፣ ሁሉም ቦታ እንዲደርስላችሁ። ለኔ ለእናንተ ፈጠን ፈጠን እንድልላችሁ በሚለው እንደዚህ ተልተሎ ተቀብቼ መጨረሻ ላይ አዋህደዋለሁ ማለት ነው። እሺ ተመልካቾቼ፣ ውስጥ ውስጡንም ሁሉ በደንብ መቀባት አለባችሁ። ጫፉን ብቻ አይደለም፣ መድረስ አለበት ሁሉም ቦታ። ከፊታችሁ ደግሞ መጨረሻ ላይ የማሳያችሁ ይሆናል። በጣም በጣም ከምነግራችሁ በላይ ማለት ነው። በባለፈው የሰራሁት ዘይት ደግሞ baby hair ያወጣልኝ ነው። በጣም ከምነግራችሁ በላይ ማለት ነው። ታስታውሱ ከሆነ የዝንጅብል ዘይት ሰርቼላችሁ ነበር ማለት ነው። እንደተመለከታችሁት ጸጉሬ አድጓልኝ። አሁን ደግሞ ይሄኛው መቀባት ይኖርብኛል። እሺ ተመልካቾቼ፣ እንደዚህ አድርጋችሁ በደንብ ተቀቡት። ምንም እንዳታስቀሩ። የፊታችሁንም የኋላችሁንም ሁሉንም ቦታ በደንብ አድርጋችሁ አድርሱተኝ። እንደነገርኳችሁ treatment ኡን ስትሰሩ ፈጭታችሁት ከሆነ መጨረሻ ላይ በምታጠቡ ሰዓት አያስቸግራችሁም ማለት ነው። እንደተመለከታችሁት ሁሉም ቦታ ላይ መድረስ ይኖርበታል። እሺ ተመልካቾቼ፣ እንዳያችሁትኝ ልስልስ ነው የሚያደርገው። ጸጉሬን እድገቱን ተመልከቱት። ይኸው በጣም አድጓል፣ ለውጥ አለው። አያድግም ለምትሉ ሰዎች ነው ይሄ ደጋግሜ እየተናገርኩ ያለሁት። በጣም ይቅርታ ስለደጋገምኩትኝ ማለት ነው። ተመልካቾቼ፣ እንደዚህ አድርጌ ከጨረስኩ በኋላ አሁን ማድረግ የሚጠበቅብኝ በመጀመሪያ ማሳጅ አድርገዋለሁ። እኔ ለእናንተ ቪዲዮ ማቋረጥ ስላለብኝ ነው እንዳይረዝምባችሁ ከ8 ደቂቃ በላይ። እንደዚህ አድርጌ ከዛ በላስቲክ ጠምጥሜ ቢያንስ ከ1 ሰዓታት እስከ 3 ሰዓታት ድረስ አቆየዋለሁ። ከ3 ሰዓታት በኋላ በቀጥታ በውሃ ብቻ ነው የሚታጠበው። ምንም አይነት ሻምፖ፣ conditioner አልጠቀምም። ተመልካቾቼ፣ እንዳያችሁት baby hair እየወጣ ነው በፊት ለፊቴ። ይሄን ይመስላል። መልካም ጊዜ ይሁንላችሁ። Like ማድረግ።